እንደ እግዚአብሔር አምላካችን መልካም ፈቃድ ዛሬ የዐቢይ ጾም ሁለተኛ ሰንበት ላይ ነው ያለነው። ስለዚህ ሰንበት ደግሞ ጥቂት እንማማር። ጾም ሁለተኛ ሰንበት ቅድስት ይባላል። ስያሜውን ያገኘ ከሊቁ ቅዱስ ያሬድ የመጣ ነው። መሰረቱ ሊቁ ቅዱስ ያሬድ ከመጽሐፍ ቅዱስ ነው። ጠቅላላ በቤተ ክርስቲያናችን ውስጥ የምናመሰግንባቸው ሁሉ ከመጽሐፍ ቅዱስ የወጡ አይደሉም። ከመጽሐፍ ቅዱስ ጋር የተያያዙ ናቸው። በዚህ ሳምንት እንግዲህ ስለ እግዚአብሔር የባህሪ ቅድስና፣ ስለ ሰው ልጆችም ቅድስና፣ ስለ ሰንበት ቅድስና፣ ስለ ሰው ልጅ በሙሉ በጠቅላላ ስለ ቅድስና የምንነጋገርበት ሳምንት ነው ማለት ነው። ጾመ ድጓ ሁሉ ስለ ቅድስና የሚያነሳ፣ ቅድስት ማለት የተለየች፣ የከበረች፣ የተመሰገነች ዕለት ማለት ነው። ከዕለታትም እግዚአብሔር አምላክ መርጦ ለሰው ልጆች ሰጥቷል ማለት ነው። እግዚአብሔር አምላክ የእሱ ቅድስና የራሱ የባህሪ ነው። ማንም የማይሰጠው፣ ማንም የማይጨምርለት፣ ማንም ሊሰጠው የማይችል የራሱ የባህሪ ነው። ይህ የባህሪ የሆነው ቅድስና ግን እኔ ቅዱስ ነኝ ካለ በኋላ እናንተም ቅዱሳን ሁኑ። አባቶቻችን ለሰው ልጆች እንጀራ የሚሆን አምላክ፣ እኔም ብሉኝ ያለ አምላክ፣ እኔ የሕይወት እንጀራ ነኝ ያለ እንጀራው እንዴት ተመልሶ ይራባል? እንጀራ መራብ ይችላል? ይህንን ጾም ጾመን፣ በቅድስና ጾመን፣ ከኃጢአት ራሳችንን ጠብቀን፣ የቅድስና ስራ ሰርተን፣ ቅዱሳን ተብለን በእግዚአብሔር ዘንድ መልካም ስራ ሰርተን ሰማያዊውን ክብር እንድንወርስ አምላካችን እግዚአብሔር ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተሰኛችሁ ይህንን መርሃ ግብር የምትከታተሉ ክርስቲያኖች በሙሉ በኃያሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ቅዱስ አምላካችን እግዚአብሔር በቸርነቱና በምሕረቱ ሁላችንንም ጠብቆ ዕድሜ ለንስሐ ሰጥቶ እስከ ዛሬ ዕለት ጠብቆ በሰላም ለዚህ ዕለት ስላደረሰን ክብርና ምስጋና ይድረሰው። የእናታችን የንጽሕተ ንጹሐን የድንግል ማርያም አማላጅነት የቅዱሳኑ ሁሉ ጸሎት በረከት ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ዛሬ የዐቢይ ጾም ሁለተኛ ሰንበት ላይ ነው ያለነው። ስለዚህ ሰንበት ደግሞ ጥቂት እንማማራለን። ባለፈ ሳምንት ዘወረደ ምን እንደሆነ ብዙ ተነጋግረናል፣ ተማምረናል። አንደኛው ሳምንት ስለ ክርስቶስ ከሰማይ መውረድ፣ ስለ መወለድና በዚህ ዓለም ላይ ያለውን ጉዞ ሁሉ ፈጽሞ ወደ ሰማይ እንዳረገ ተመልክተናል። ከዛ በተጨማሪ ደግሞ ስለ ጾመ ሕርቃል ብዙ ተነጋግረናል። ዛሬ ደግሞ ሁለተኛው ሰንበት ስያሜውና ምንድን ነው እዚህ ላይ የምንማረው የሚለውን ጥቂት ነገሮችን አንስተን እንነጋገራለን። የምስጢር ባለቤት ቅዱስ አምላካችን እግዚአብሔር ከሁላችን ጋር እንዲሆን የእሱ ቅዱስ ፈቃዱ ይሆንልን። የዐቢይ ጾም ሁለተኛ ሰንበት ቅድስት ይባላል። ስያሜውን ያገኘ ከሊቁ ቅዱስ ያሬድ የመጣ ነው። መሰረቱ ሊቁ ቅዱስ ያሬድ ከመጽሐፍ ቅዱስ ነው። ጠቅላላ በቤተ ክርስቲያናችን ውስጥ የምናመሰግንባቸው ሁሉ ከመጽሐፍ ቅዱስ የወጡ አይደሉም። ከመጽሐፍ ቅዱስ ጋር የተያያዙ ናቸው። ሊቁ ቅዱስ ያሬድም ይህችን ስያሜ፣ ይህችን ሳምንት ቅድስት ብሎ ሰይሟታል። መነሻው ከየት ነው? ከመጽሐፍ ቅዱስ ወስዶ ነው ማለት ነው። ሰንበትየ ቅድስትየ እንተ አዕረፍኩ እምኵሉ ግብርየ ይቤ እግዚአብሔር፣ እግዚአብሔር አምላክ አለ፣ ይህቺ ሰንበት የተቀደሰች ናት፣ ከስራ ያረፍኩባት ናት አለ እግዚአብሔር እያለ ነው። በዚህ ሳምንት እንግዲህ ስለ እግዚአብሔር የባህሪ ቅድስና፣ ስለ ሰው ልጆችም ቅድስና፣ ስለ ሰንበት ቅድስና፣ ስለ ሰው ልጅ በሙሉ በጠቅላላ ስለ ቅድስና የምንነጋገርበት ሳምንት ነው ማለት ነው። ጾመ ድጓ ሁሉ ስለ ቅድስና የሚያነሳ ነው። ሊቁ ቅዱስ ያሬድ ይቺ ሳምንት ስለ እግዚአብሔር አምላክ የባህሪ ቅድስና ስለሚያውቀው ስያሜውን በዚች ሳምንት አምላካችን እግዚአብሔር ንጹሕ ባህሪ መሆኑ፣ እሱ ቅዱስ ሲሆን ለሰዎች ሁሉ ቅድስናን የሚሰጥ አምላክ መሆኑን እንድናስታውስና እንድናስተውለው በዚህ ላይ ድርሰቱን አንዷ ሳምንት ቅድስት ብሎ ሰይሞልናል ማለት ነው። ስያሜ የመጣ ቃሉ ቀደሰ፣ አመሰገነ ከሚል ግስ የወጣ ነው። ቅዱስ ማለት ለወንድ ሲሆን ቅዱስ ይሆናል፣ ለሴት ሲሆን ቅድስት ይሆናል ማለት ነው። ቀደሰ፣ አመሰገነ፣ ባረከ፣ ለየ፣ አከበረ የሚል ትርጉሞች አሉት ማለት ነው ግሱ። እንግዲህ ይህችን ሰንበትም ስናነሳ ቅድስት ማለት የተለየች፣ የከበረች፣ የተመሰገነች ዕለት ማለት ነው። ከዕለታትም እግዚአብሔር አምላክ መርጦ ለሰው ልጆች ሰጥቷል ማለት ነው። ስለዚህ ከመጽሐፍ ቅዱስ ወስዶ ሊቁ ቅዱስ ያሬድ ይህንን ድርሰት በሰፊው በዜማው ደርሶልን እናገኘዋለን ማለት ነው። መነሻው እንግዲህ መጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 2 ስንመለከት አምላካችን እግዚአብሔር ፍጥረትን የጀመረ በዕለተ ሰንበት ነው። በዕለተ ሰንበት ዕለተ እሁድ ጀምሮ ዓርብ ፍጥረታትን ሁሉ ጨርሶ ዕለተ ቀዳሚትን አርፎባታል። ስለዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔርም ሰባተኛውን ቀን ባረከ፣ ቀደሰ፣ ከስራውም ሁሉ በእርሱ አርፏልና ይላል። በሰባተኛው ቀን እግዚአብሔር አምላክ አርፎባታልና። ስለዚህ ለዚች ሰንበትም የተለየች ሰንበት ያስባለው አንዱ አምላካችን እግዚአብሔር ከስራ አርፎ ሰንበትን እንዳከበረ፣ እንደቀደሰ፣ የምስጋና ቀን እንድትሆን እንዳደረገ የሚያሳይ ነው ማለት ነው። በኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይም ስናስተውለው የዕለተ ሰንበትን ትቀድሰው ዘንድ አስበው ይላል። ከአስርቱ ትእዛዛት አንዱ ዕለተ ሰንበትን ትቀድሰው ዘንድ ቀደሰ፣ ቅድም እንዳልኩት ማመስገን፣ ማክበር፣ ልዩ ዕለት ተብላ እንደተጠራች ሁሉ ዕለተ ሰንበት እግዚአብሔርን የምናመሰግንበት፣ በእግዚአብሔር ቤት ተሰብስበን እግዚአብሔርን የምናመልክበት፣ ይቺ ዕለትም ደግሞ እግዚአብሔር እንዲመሰገንባት የለያት እግዚአብሔር የመረጣት ዕለት ናት ማለት ነው። ለዚህ ነው ቅድስት ብሎ የለየው ሊቁ ቅዱስ ያሬድ አንደኛው ለዚች ዕለት ለዕለተ ሰንበት ተሰጥቷል ማለት ነው። በብሉይ ኪዳን የምትከበረዋ ሰንበት ዕለተ ቀዳሚት ናት። እሁድ የሥራ ቀን ነው። በብሉይ ኪዳን እግዚአብሔርም ፍጥረታቱን መፍጠር የጀመረው በዕለተ ሰንበት ዕለተ እሁድ ነው። ነገር ግን ዓርብ ፈጥሮ ጨርሶ ቀዳሚትን አርፎባታል። ከዛ ስለዚህ እናንተም እረፉ፣ 6 ቀን ስራችሁን ስሩ፣ በሰባተኛው እረፉባት ብሎ ለሰው ልጆች ከስጋዊ ስራ እንዲያርፉ እግዚአብሔር አምላክ ይችን ዕለተ ሰንበት ሰጥቷል ማለት ነው። ስለዚህ የተለየች ናት። ስራ ስለማይሰራባት፣ ዓለማዊ ስራ ስለማይሰራባት የተለየች ዕለት ተብላለች አንደኛው። ሌላው ደግሞ በዚች ዕለት የእግዚአብሔርን ንጹሕ ባህሪ የእሱን ቅድስና የምናስብበት ነው። እግዚአብሔር አምላክ ራሱ ንጹሕ ባህሪ ነው። ማንም ሊቀድሰው አይፈልግም። ማንም እንዲያመሰግነው አይፈልግም። እሱ በባህሪው የተመሰገነ የከበረ ለዘላለም በመንበረ ክብሩ ላይ የሚኖር ንጹሕ ባህሪ ቅድስና የባህሪው የሆነ ነው አምላካችን እግዚአብሔር። እሱ ራሱ ለሙሴ በነገረው መሰረት በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ጀምሮ ስንመለከት እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። እግዚአብሔር አምላክ የእሱ ቅድስና የራሱ የባህሪ ነው። ማንም የማይሰጠው፣ ማንም የማይጨምርለት፣ ማንም ሊሰጠው የማይችል የራሱ የባህሪ ነው። ይህ የባህሪ የሆነው ቅድስና ግን እኔ ቅዱስ ነኝ ካለ በኋላ እናንተም ቅዱሳን ሁኑ ይላል። እናንተም ቅዱሳን ሁኑ። ለሰው ልጆች ደግሞ የተሰጠ ቅድስና የጸጋ ነው ማለት ነው። የእግዚአብሔር የባህሪ ቅድስና አለው። ለሰው ልጅ ደግሞ ቅድስናውን አሳልፎ ሰጠ። እኔ ቅዱስ ነኝ፣ እናንተም ቅዱሳን ሁኑ፣ ከኃጢአት ተለዩ ማለት ነው። ቅዱስ ቅዱስ ማለት የተለየ ካል እኛም ደግሞ ከኃጢአት የተለየን፣ እግዚአብሔርን የምንከተል፣ ንጹሕ ባህሪ አምላክን የምናመልክ፣ በሱ ፈለግ የምንከተል ሰዎች መሆናችንን አረጋግጦ ሰጥቶናል። ይህንን እንግዲህ የተሰጠንን ልዩ ስጦታ አክብረን መያዝ የእኛ ድርሻ ነው ማለት ነው። የቅድስና ስራ ከሰራን ቅዱሳን እንሆናለን። ለቅድስና የማያበቃ ተግባር ከፈጸምን ደግሞ ከቅድስና እንወጣለን ማለት ነው። ስለዚህ እናንተም ቅዱሳን ሁኑ ብሎ በዓለም ላይ ዛሬ ቅዱሳን ተብለው የሚጠሩት እግዚአብሔርን የተከተሉ፣ ሙሉ ጊዜያቸውን ለእግዚአብሔር የሰጡ፣ በጾም በጸሎት ተወስነው የሚኖሩት፣ በየገዳማቱ ሁሉ ያሉ ቅዱሳን ዛሬ የምናከብራቸው የጸጋ ቅድስና እግዚአብሔር አምላክ ሰጥቷቸው ነው ማለት ነው። ዛሬ ለሰው ልጆች እንዲያማልዱ ቃል ኪዳን የሚሰጣቸው እግዚአብሔር ይህ ልዩ ጸጋ እግዚአብሔር የሰጣቸው የጸጋ ቅድስና ነው። ሁላችንም ዓለም ላይ ያለነው የቅድስና ስራ ከሰራን ቅዱሳን ልንባል እንችላለን ማለት ነው። ስለዚህ መልካም ስራ ሰርተን ቅዱሳን ሆነን እግዚአብሔር አምላክ በእኛ እንዲደሰት የእሱ ቅዱስ ፈቃዱ ይሁንልን። ዕለተ ሰንበትን በዚህ ሰየመ። ራሱንም ደግሞ እኔ ቅዱስ ነኝ አለ። ከዛ ቅድስናውን ደግሞ አሳልፎ ለእኛም ሰጥቶናል ማለት ነው። በቅድስና መኖር የእኛ ድርሻ ነው። ይሄ ነው። ለዚህ ነው ስያሜውም ቅድስት ተብላ ይቺ ዕለት የተሰየመችው። ልበ አምላክ ዳዊትም እንደዚሁ በመዝሙር 117 ቁጥር 24 ላይ ስንመለከት ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ ይላል። ይቺ ዕለት እግዚአብሔር የባረካት ዕለት ናት። እግዚአብሔር የሰራት ቀን ናት። እንደሰትባት፣ በእርሷም ደስ ይበለን ብሎ ልበ አምላክ ዳዊት በመዝሙሩ ላይ አስቀምጦልናል። ልበ አምላክ ዳዊት በብሉይ ኪዳን ላለችው ሰንበት ስትከበር እንደነበረ በወቅቱ ለዛች ሰንበት፣ በሐዲስ ኪዳን ደግሞ እኛ ሁለት ሰንበታትን ነው የምናከብረው። በብሉይ ኪዳን አንድ ሰንበት ቀዳሚት ዕለት ብቻ ናት። በሐዲስ ኪዳን ደግሞ ሁለት ነው የምናከብረው። ለምንድን ነው ሁለት የምናከብረው ብንል፣ ቀዳሚት ሰንበት የምትባለው ዕለተ ቀዳሚት በብሉይ ኪዳን ብዙ ስራ አይሰራባትም። በእረፍት የሚያሳልፏት፣ መልካም ስራ የሚሰሩባት ናት። በዛች ዕለት የሰራ ሰው ይቀጣል፣ ይደበደባል፣ በእሳት ይቃጠላል በፈሪሳውያን ዘንድ። ስለዚህ ያቺ ዕለት በጣም ትከበራለች ማለት ነው። በሐዲስ ኪዳንም ያቺ የተከበረች ዕለት እኛ እናከብራለን። በይበልጥ ግን በሐዲስ ኪዳን ክርስቶስ ሲመጣ ደግሞ ያቺ እንዳለች ሆና ዕለተ ሰንበት እሁድን ደግሞ ብዙ ታምራት አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጽሞባታል። ከሰማይ ሰማያት ወርዶ ከድንግል ማኅፀን ተጸንሶባታል፣ ተወልዶባታል። ሙስና መቃብርን አጥፍቶ ደግሞ ተነስቶባታል። ዓለም ላይም ዞሮ አስተምሮባታል። ይችን ዕለተ ሰንበት ብዙ ታምራትን ፈጽሞባታል። ስለዚህ ገና አሁንም በምጽአትም ተመልሶ ሲመጣ በዕለተ ሰንበት ስለሚመጣ ይቺ ዕለተ ሰንበት በጣም የድህነታችን ፍጻሜ የተረጋገጠበት፣ ሙስና መቃብርን አጥፍቶ ተነስቶ ትንሣኤያችንን ያወጀባት ዕለት ስለሆነች ዕለተ ሰንበትን በተለየ ሁኔታ በሐዲስ ኪዳን ይችን ሁለተኛዋንም እሁድ እናከብራለን ማለት ነው። በሐዲስ ኪዳን ቀዳሚት ሰንበት የብሉይ ኪዳንንም የአዲስ ኪዳንንም አንድ ላይ እናከብራለን። ሌሎቹ ቤተ እምነቶች ላያከብሩ ይችላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት የሚከተሉ ኦርቶዶክሳውያን ሁሉ ሁለቱን ሰንበት ማክበር ግዴታ ነው ማለት ነው። ስለዚህ ለዚህ የተለየች ዕለት እኛ የምንደሰትባት፣ ለስጋችን መሮጡን ትተን ለነፍሳችን የምንገበይባት፣ የተቸገረውን የምንረዳባት፣ መልካም ስራ የምንሰራባት፣ ቤተ ክርስቲያን ሄደን የምናስቀድስበት፣ የምንባረክበት፣ ቃለ እግዚአብሔር የምንሰማባት ዕለት ስለሆነች ይቺ የተለየች ዕለት ተብላለች። ስለዚህ ይቺን የተለየች ዕለት አክብረን ልንጠቀምበት ያስፈልጋል። ሊቁ ቅዱስ ያሬድም ለዚህ ነው ስያሜውን አስቀምጦልን ይቺ ሳምንት አምላካችን እንዲመሰገንባት፣ እግዚአብሔር እንድናመሰግንበት ያስቀምጠልን ማለት ነው። ይህንን ካልን እንግዲህ የእግዚአብሔር የባህሪ ቅድስና፣ ለሰው ልጆች የተሰጠ የጸጋ ቅድስና፣ ለዕለተ ሰንበትም የተሰጠ የጸጋ ቅድስና አለ ካልን ሌሎችም ንዋያተ ቅድሳት አሁን በቤተ መቅደስ የምንጠቀማቸው ሁሉ ንዋያተ ቅድሳት ነው የሚባሉት። የተቀደሱ ዕቃዎች ወደ ቤተ እግዚአብሔር ሲገቡ የተለዩ ይባላሉ። ከዓለም ተለይተው ለቅድስና ስራ የሚውሉ ዕቃዎች ይባላሉ። ወደ ቤተ እግዚአብሔር አልባሳት ሲገቡ፣ የተለያዩ የቤተ መቅደስ መገልገያ ዕቃዎች ወደ ቤተ መቅደስ ከገቡ አይወጡም፣ ይባረካሉ፣ ይቀደሳሉ። ከዛ ከዓለም ተለይተው የእግዚአብሔር ማመስገኛ ሆነዋል ማለት ነው። ስለዚህ ንዋያተ ቅድሳት ተብሎ ስማቸውም ተቀይሮ በዚህ ይጠራሉ። በዛ የተጠሩት በቤተ መቅደስ እግዚአብሔር የሚመሰገንበት ዕቃዎች ሁሉ የቅድስና የተሰጣቸው የጸጋ ቅድስና እግዚአብሔር አምላክ በስሙ ጠርተን ስንባርከው ተቀይሮ የተቀደሰ ዕቃ ይሆናል ማለት ነው። እንግዲህ ይህንን ካልን ይቺ ሳምንት ሌላኛው ደግሞ ስለ ዕለተ ሰንበት ስያሜና ስለ ቅድስና ከተነጋገርን ሌላው ይቺ ሁለተኛ ሰንበት ቅድስት የምትባለው ዋናው ጾም የሚጀምርበት ነው። ዋናው 40 ጾም ወይም ደግሞ ክርስቶስ የጾመው ጾም የሚጀምርበት ዕለት ነው። ይህ ጾም እንግዲህ እንደሚታወቀው በብዙ ስያሜ ተጠርተዋል። አንደኛው አብይ ጾም ተብሏል። አብይ ጾም ማለት ትልቅ ጾም ማለት ነው። ለምን ትልቅ ጾም ተባለ ቢባል ሌሎቹ ትንሽ ናቸው ወይ ቢባል ትንሽነትና ትልቅነት የበላይና የበታች ለማድረግ ሳይሆን የጾሙ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ ጹሙ ስላለን 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ጾሞ ጹሙ ያለን ስለሆነ ትልቅ ጾም ተብሏል። ሁለተኛው 40 ጾም ይባላል። 40 ጾም የተባለውም ክርስቶስ የጾመው 40 መዓልትና 40 ሌሊት ወደ ገዳመ ቆሮንቶስ ሄዶ ጾመ ይላል። በዮርዳኖስ ወንዝ ከተጠመቀ በኋላ አልዋለም፣ አላደረም፣ መንፈስ ወደ ምድረ በዳ ወሰደው ይላል። ኢየሱስ ክርስቶስን የሚወስድ መንፈስ ወይም ሌላ ኃይል ኖሮ አይደለም። ሥጋ መልበሱን ለማሳየት፣ ሰው ሆኖ መምጣቱን ለማሳየት መንፈስ ወደ ምድረ በዳ ወሰደው። ፈቃዱ ብለው ተርጉሞታል ሊቃውንቱ። በራሱ ፈቃድ ነው ወደዚህ ዓለም የመጣ። አዳምን ለማዳን የመጣው በራሱ ፈቃድ እንጂ ማንም አስገድዶት ና ውረድ ተወለድ ብሎ አስገድዶት አልመጣም ወደ ዓለም አምላካችን መድኃኒታችን ኢየሱስ ክርስቶስ። እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በራሱ ፈቃድ፣ በአባቱም ፈቃድ፣ በመንፈስ ቅዱስም ፈቃድ መጥቶ አዳነን። ስለዚህ ፈቃዱ ወደ ምድረ በዳ ወሰደው ይላል። ምድረ በዳ የተባለው ገዳመ ቆሮንቶስ ነው። ለምን ገዳመ ቆሮንቶስ ተመረጠ ቢባል ያ ገዳመ ቆሮንቶስ በፊት ከዛም በፊት ጣዖታት ይመለኩበት ነበረ። ታላላቅ አስጸያፊ ስራዎች ይሰሩበት ነበረ። ስለዚህ አምላካችን ያንን ስለሚያውቀው ያንን የጣዖት አምልኮ ከዛ አጥፍቶ ዘላለማዊ ድህነት የሚገኝበትን ጾምን በዛች ገዳመ ቆሮንቶስ ሊያውጅ ስለፈለገ ያችን ገዳመ ቆሮንቶስ መርጦ ወደ እሷ ሄደ ማለት ነው። ሌላ ቦታ የማይገቡት ሆነው አይደለም። ክፉ ስራ ሲሰራባት ስለነበረ ገዳመ ቆሮንቶስ ያንን ማስወገድና ማጽዳት ስለፈለገ በዛ ጾሙን ጾሞ ጨረሰ። ከጨረሰም በኋላ ፈታኝ ቀርቦ ፈተነው ይላል። ሰው ወደ እግዚአብሔር ሲቀርብ ፈታኝ ደግሞ ይቀርብና ከእግዚአብሔር ለማራቅ ይፈልጋል። ሁልጊዜ ዕለት ዕለት ወደ እግዚአብሔር በቀረብን ቁጥር ፈታኝ ይቀርብና አይ አምልጦኛል፣ ከኔ ወጣ ብሎ ይቀርቦ ያልሆነ ማሰናከያ ይፈጥራል ሰይጣን። ልንጠነቀቅ ያስፈልጋል። ቤተ እግዚአብሔር መጣን ማለት፣ ወደ እግዚአብሔር ቀረብን ማለት፣ ሥጋ ወደሙ ተቀበልን ማለት ፍጹም ሆን ፈተና አያገኘንም ማለት አይደለም። እንደውም ወደ እግዚአብሔር በቀረብን ቁጥር ከኔ አመለጡ እነኚህ ሰዎች እያለ ሁሌ ይከታተለናል፣ ይፈታተነናል ሰይጣን። ስለዚህ እኛ በርትተን ሰይጣኑን ድል ካልነሳ ነው ተፈታትኖን ሊጥለን ይፈልጋል ማለት ነው። እግዚአብሔር አምላክ ብርታቱን ለሁላችን ይስጠን። ክርስቶስም ተፈተነ። ዓለም ላይ ዛሬ ለምን ይፈትነኛል እግዚአብሔር የምትሉ ሰዎች ራሱ አምላካችን እግዚአብሔር እኮ በሰይጣን ተፈትኗል። እሱ ከተፈተነ እኛም ማንፈተንበት ምክንያት ምን አለ? ስለዚህ ፈተናዎች ይገጥሙናል። ፈተናውን ተቋቁሞ በእግዚአብሔር ኃይል በጸሎት፣ በጾም፣ በስግደት እናስወግደዋለን የሰይጣንን ፈተና ማለት ነው። ክርስቶስ ጾሞ ጾሙን ከጨረሰ በኋላ ሰይጣኑ ቀርቦ አንድ ነገር ጠየቀው። በመጀመሪያ ወደ እሱ ቀረበና በስስት ፈተነው ይላል። ድንጋይ ሰበሰበና እስቲ አንተ እውነተኛ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እስቲ ዳቦ አድርግና እኔም ርቦኛል አንተም ርቦሃል፣ ዳቦ አድርገ እንብላ ረሃባችንን እናስታግስ ብሎ ክርስቶስን ፈተነው። ክርስቶስን በለበሰው ሥጋ ተራበ ተባለ። 40 መዓልትና 40 ሌሊት ከጾመ በኋላ ተራበ ይላል። ተራበ ሲባል አምላካችን እግዚአብሔር በመለኮታዊ ስራው ይራባል ማለት አይደለም። የእኛ ስጋ ስለለበሰ እኛ እንደምንራብ እንደምንጠማ ፍጹም የእኛ ስጋ መልበሱን ምታት እንዳልሆነ ለማሳየት ለሰው ልጆች ለማስተማር ሲል ተራበ ተባለ። የመለኮት ስራውን ሲሰራ ደግሞ ልዩ ልዩ ታምራትን ሲያደርግ በመጽሐፍ ቅዱስ ላይ እንመለከታለን። ይህንን አድርጎ ፈተነው። ክርስቶስ ምን አለ? እሱም በትዕግስት ታግሶት የሰው ልጅ እኮ የሚኖረው በእንጀራ ብቻ አይደለም በእግዚአብሔር ቃል ጭምር ነው እንጂ በእንጀራ ብቻ አይኖርም የሚል ነው የመለሰ አምላካችን እግዚአብሔር። በዚህ በኦሪት ዘዳግም ምዕራፍ 8 ቁጥር 3 ላይ ስንመለከት ያንን ጠቅሶ የሰው ልጅ በቃለ እግዚአብሔር ጭምር እንጂ በእንጀራ ብቻ አይኖርም ማለት። እንጀራም እንደሚያስፈልገን አምላካችን ያውቀዋል። በእንጀራ ብቻ አለ እንጂ እንጀራን አትብሉ፣ ቃለ እግዚአብሔር ብቻ ነው መብላት ያለባችሁ አላለም። እንጀራም ያስፈልጋል፣ በሱ ብቻ ግን መኖር እንደሌለብን ሊቃውንት አባቶቻችን ለሰው ልጆች እንጀራ የሚሆን አምላክ፣ እኔም ብሉኝ ያለ አምላክ፣ እኔ የሕይወት እንጀራ ነኝ ያለ እንጀራው እንዴት ተመልሶ ይራባል? እንጀራ መራብ ይችላልን? ብሎ ያመሰጥሩታል። ስለዚህ ክርስቶስ ራሱ እንጀራ ሆነ፣ በለበሰው ስጋ ተራበ ተባለ፣ ፈታኝም ቀረበ። በዛ በደከመ ሰዓት በደካማ ጎናችን ነው ሰይጣን የሚገባ። በዛን ጊዜ ደክሞታልና አሁን አሳስተዋለሁ እጥለዋለሁ ብሎ ቀረበ። ብዙዎቹ ከዛ በፊት አሳስቶ ስለነበረ እና አዳምና ሔዋንን እንደዚህ ቀርቦ ነው በደካማ ጎናቸው ፈትኗቸው ይጣላቸው። ክርስቶስንም እንደዛው እጥላለሁ ብሎ ነበር የቀረበ ሰይጣን። ነገር ግን አምላካችን እግዚአብሔር መለኮታዊ ባህሪ ያለው መሆኑን ስላላወቀ አንተ የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ነው እንጂ ብሎ በዚህ በትዕግስት አሸነፈው ይላል። ሁለተኛው የቀረበው ደግሞ ዲያብሎስ በትዕቢት ደግሞ መጣ ይላል። ወደ ቤተ መቅደስ ጫፍ ላይ ወሰደና እስቲ መላእክቱን ስላንተ ያዛል ተብሎ ተጽፏልና ራስን ከዚህ ላይ ወርውር እስቲ የእግዚአብሔር ልጅ ከሆንክ አለው። በመዝሙረ ዳዊት መዝሙር 90 ቁጥር 11 ላይ ያለውን ጠቅሶ፣ ሰይጣን እኮ መጽሐፍ ቅዱስም ያውቃል፣ ይጠቅሳል። ጠቅሶ ነው እንደዚህ ይላልና መላእክቱን ስላንተ ያዛል ተብሏልና፣ ስለዚህ እስቲ ራስን ወርውርና እንደምትድን ልይ አለ። ተው እግዚአብሔር አምላክህን አትፈታተነው አለ እግዚአብሔር። አምላካችን እግዚአብሔርን አምላክህን እግዚአብሔርን አትፈታተን ተብሎ ደግሞ ተጽፎልሃል፣ ይህንን እወቅ ብሎ አስረዳው። በኦሪት ዘዳግም ምዕራፍ 6 ቁጥር 16 ላይ ያለውን ኃይለ ቃል ጠቅሶ እሱም ደግሞ ጠቅሶ ቢጠይቀው እሱም ጠቅሶ መለሰለት። አምላክህን እግዚአብሔርን አትፈታተን ተብሎ ደግሞ ተጽፏል አለና በዚህም አሸነፈው። ሶስተኛውና የመጨረሻ ደግሞ በፍቅረ ንዋይ ፈተነው ይላል። ታላቅ ተራራ ላይ ወሰደውና ተራራ ላይ ቆሞ ሁሉን ዓለም የሚያሳይ ተራራ፣ ዓለም ውስጥ ያሉ ፎቆቹን ሁሉ ወርቁን ሁሉ በምትሃት እያቀረበ እነኚህ ሁሉ የኔ ናቸው፣ እኔ ነኝ የምገዛቸው። ወድቀህ ብትሰግድልኝ ይህን ሁሉ ወርቅ ላንተ እሰጣለሁ፣ ዓለም ውስጥ ያለውን ነገር ላንተ እሰጣለሁ ብሎ ደግሞ ፈተነው። በገንዘብ ሊታለል አምላካችን እግዚአብሔር። አምላካችን ግን የመጣበት ዓላማ ለቁሳዊ ነገር ስላልሆነ፣ ገንዘብ ለመሰብሰብ ስላልሆነ፣ የመጣበት ዓላማ ሰውን ለማዳን ስለሆነ ምን አለ? የመጨረሻ አንተ ሰይጣን ከዚህ ወግድ፣ ለአምላክ ለእግዚአብሔር ስገድ ተብሏል ብሎ ነው የመለሰለት። በዚህ ሰዓት አምላካችን እግዚአብሔር ለአምላክ ለእግዚአብሔር ስገድ ተብሏል። ኦሪት ዘዳግም ምዕራፍ 26 ቁጥር 10 ላይ በአምላክ በእግዚአብሔር ፊት ስገድ ነው የተባለ እንጂ ለሰው ልጅ ስገዱ አልተባለም። ስለዚህ አንተ ሰይጣን ወግድ ሲለው በኖ እንደ ንፋስ ሄደ ይላል ሰይጣን። ስለዚህ በዚህ አርእስተ ኃጣውእ ተብለው ተቀምጠዋል። እነኚህ ስስት፣ ትዕቢት፣ ፍቅረ ንዋይ፣ ገንዘብን መውደድ ዛሬ ዓለም ላይ ብዙዎቹን እየጣሉ ያሉ እነኚህ ናቸው። የሰው ልጅ ስስት እያለው ለእግዚአብሔር አስራት አለማውጣት፣ ገንዘብ እያለው ለተቸገረው አለመርዳት፣ የተቸገሩ ሰዎች እያሉ አስሮ መያዝ፣ ይህ ስስት ከእግዚአብሔር በቤት የሚያርቅ የሚጥል ነው። ልንጠነቀቅ ያስፈልጋል። በአግባቡ እንጠቀምበታለን የተሰጠንን፣ በአግባቡ ደግሞ ከኛ የሚጠበቀውን ማድረግ ይኖርብናል። መልካም ስራ ልንሰራበት ያስፈልጋል። ገንዘብ አያስፈልግም ማለት አይደለም። ያለንን ግን በአግባቡ ከተጠቀምን እንጸድቅበታለን፣ በአግባቡ ካልተጠቀምን ደግሞ እንወድቅበታለን ማለት ነው። ስለዚህ ሰስተን ለሌላ ሳንመጸውት አንቀን መያዝ ያለንን ውድቀት እንደሆነ ይህ አምላካችን እግዚአብሔር በትዕግስት ታግሶ ሁልጊዜ የሰው ልጅ በቃለ እግዚአብሔር ጭምር መኖር እንዳለበት፣ ሁልጊዜ በእንጀራ ብቻ መኖር እንደሌለበት አስረድቶ ለእኛም ዛሬ አስተምሮናል። ሁለተኛውም እንደዚሁ በትዕቢት፣ ሰው ትዕቢት ካለበት ያን ጊዜ ነው የሚወድቀው። ትዕቢትን አስወግደን በትህትና፣ አምላካችን በትህትና ነው ያወራው እሱ በትዕቢት ቢመጣበት። ስለዚህ ትሑታን ሆነን ራሳችንን ዝቅ አድርገን ለእግዚአብሔር ስናስገዛ እግዚአብሔር ደግሞ እኛን ከፍ ያደርገናል ማለት ነው። የተዋረዱትን ከፍ ከፍ አደረጋቸው ነው ያለ። ስለዚህ ራሳችንን ዝቅ ስናደርግ አምላካችን ደግሞ ከፍ ያደርገናል ማለት ነው እና ትዕቢትን ማስወገድ እንዳለብን፣ መጨረሻው ደግሞ የገንዘብ መውደድ፣ ገንዘብን ስንወድ እግዚአብሔርን ትተን ወደ ገንዘብ እንሄዳለን ማለት ነው። ገንዘብን የሚያመልክ ሰው እንደ ሁለት አምላክ ማምለክ አትችሉም ብሏል በወንጌሉ ላይ። ለሁለት አምላክ መገዛት አትችሉም፣ አንዱን ምረጡ፣ ወይ አምላካችሁን ምረጡ ወይ ገንዘቡን ምረጡ ነው። ይህን ሲል ገንዘብን ብቻ የሚያመልኩ ሰዎች ስላሉ እኔ ገንዘብ አለኝ ሁሉን ማድረግ እችላለሁ፣ እኔ ገንዘብ አለኝ ሁሉን የማደርገው በገንዘቤ ነው ብሎ የሚኩራሩ ስላሉ ገንዘብ ምንም ዋጋ እንደሌለው፣ አምላክን ይዞ ሲጓዙ ጥቂቷ እንደምትበረክት፣ በረከት እንዳላት፣ እግዚአብሔር ካልባረከ ሁሉ ቀሪ እንደሆነ፣ በአንድ ቀን እንደሚጠፋ ሲያስረዳን አምላካችን እግዚአብሔር ለአምላክ ስገድ፣ ለጣዖት መስገድ እንደሌለብን፣ ለሰይጣን መስገድ እንደሌለብን፣ አልባሌ ቦታ መገኘት እንደሌለብን፣ ለእግዚአብሔር ብቻ እንድንሰግድም በዚህ አርእስተ ኃጣውእ ከተባሉ ሶስቱን ሰይጣን ድል ነስቶበት ዛሬም እኛ ድል እንድንነሳ፣ እንደዚህ አይነት ነገሮች ሲገጥሙን በሕይወታችን ውስጥ ሰይጣንን ድል እንድንነሳ፣ ብንፈተን እንኳን ፈተናውን ማለፍ እንዳለብንና በትዕግስት በትህትና ገንዘብን ባለመውደድ፣ ለገንዘብ ባለመስገብገብ፣ አስራታችንን በአግባቡ በማውጣት ከኛ የሚጠበቀውን በማድረግ እኛ መጠቀም ያለብንን ደግሞ በአግባቡ እየተጠቀምን እንድንኖር እግዚአብሔር አምላካችን አስረድቶናል። ጾሙን እንግዲህ ፈታኝ ቀርቦ የፈተነበትና አምላካችን ድል የነሳበት 40 ጾም የተባለው ይህ ነው። እንግዲህ አንደኛው ታላቅ ጾም አብይ ጾም የተባለው ነው። ሁለተኛ 40 ጾም የተባለ ነው። አምላካችን እግዚአብሔር የጾመው ስለሆነ 40 ጾም ተብሎ ተቀምጧል ማለት ነው። ሌላው ጾመ ኢየሱስ ተብሏል። ይህም ራሱ አምላካችን ኢየሱስ ክርስቶስ የጾመ ጾም ለማለት የተቀመጠ ቃል ነው። በእነኚህ ነገሮች ይህ ጾም ተጾሟል። እኛም ዛሬ ይህንን ጾም ጾመን፣ በቅድስና ጾመን፣ ከኃጢአት ራሳችንን ጠብቀን፣ የቅድስና ስራ ሰርተን፣ ቅዱሳን ተብለን በእግዚአብሔር ዘንድ መልካም ስራ ሰርተን ሰማያዊውን ክብር እንድንወርስ አምላካችን እግዚአብሔር ይርዳን።
ይቺ ሳምንት ደግሞ የቅድስና ስራ የምንሰራበት፣ በዚች ሳምንት ብቻ ሳይሆን ሁልጊዜም የቅድስና ስራ ሰርተን አምላካችን በእኛ የሚደሰትበት ዘመን እንዲያድለን የእሱ ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይህንን መርሃ ግብር የምትከታተሉ share እያደረጋችሁ ለሌሎችም እንዲዳረስ እንድታደርጉ፣ የቃለ እግዚአብሔር ብቻ የሚተላለፍበት ስለሆነ ሀገረ ጽድቅ ቲዩብ share እንድታደርጉና ሌሎችም ቃለ እግዚአብሔር እንዲከታተሉበት፣ ሌላ ከፖለቲካ ነፃ የሆነ ቃለ እግዚአብሔር ብቻ ነው የሚተላለፍበት፣ ሁሉም እንዲማርበት share እያደረጋችሁ እንድታዳርሱ በትህትና እናሳስባለን። እግዚአብሔር ከሁላችን ጋር ይሁን።